ኢየሱስ ጌታ ነው። ሰላም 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 ሰላም። የጌታ ሰላም ጸጋ ያድናል ኢየሱስ። Well ገባው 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 ፌስቡክ ላይ ሬዲዮ ላለው እና ያድናል ኢየሱስ። ሰላም ሰላም እያለው ጌታ ሰላም ጸጋ በአራቱ አቅጣጫ ማለት ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ጌታ ጌታ። ኢየሱስ Gooftaa Gooftaa Gooftaa። ኢየሱስ ጎይታ ጎይታ ጎይታ። ኢየሱስ ያድናል። ሰላም ብያለሁ። እንግዲህ ስገባ ገባ በሉ። ዛሬ I think ስለ ቅንነት እንማራለን። ቅንነት ብዙ ተስፋ ቃል አላቸው። ቅንነት መጽሐፍ ቅዱስ ላይ ቅን የሆነ ሰው ተስፋ ቃል አለው እና ዛሬ ኢየሱስ ጌታ ነው። ትንሽ አጭር ጸሎት ልጸልይ። ሬዲዮ ላይ ያለው ሰላም ነው። ሬዲዮ ላይ ሰላም ብያለሁ። ሬዲዮ ላይ ያ ጌታ ኢየሱስ ጌታ ነው። እንግዲህ ፌስቡክ ላይ ገባ ገባ በሉ፣ ሰዎችን አስገቡ እና እንማራለን። ትምህርት እንማራለን። እግዚአብሔር ያስተምረናል። መንፈስ ቅዱስ ያስተምረናል። አሜን። ስለዚህ አጭር ጸሎት ልጸልይ። እንግዲህ ጌታ ኢየሱስ ጌታ ነው። እግዚአብሔር ደግሞ ይህን ቀን ዛሬ ሰጥቶናል። በምሕረት ላይ ምሕረት፣ በማለዳ ምሕረትን እንጠግባለን የሚለው፣ በማለዳ ምሕረትን አሰማኝ ይላል ዳዊት እና በማለዳ ምሕረት፣ የእግዚአብሔር ምሕረት፣ አሜን። ይቅርታና ስለዚህ I think አጭር ጸሎት ልጸልይ፣ መንፈስ ቅዱስ እንዲያስተምረን ልባችን እንዲከፍት። የእግዚአብሔር ቃል ሲናገር ቅኖች ቅንነታቸው ትመራቸዋለች ይላል። ብዙ የተስፋ ቃል አላቸው የቅን ሰዎች እና በጣም ደስ ይላል። ለቅኖች ብርሃን በጨለማ ይወጣል ይላል እና ብዙ ሰው ቅን በጣም ዛሬ መሰረት ነው ይሄኛው እና ትንሽ እንማራለን። ዛሬ ቁጥር 1 ነው ወገኖቼ፣ ቅን መሆን በጣም very important። እግዚአብሔር ከሱ ጋር የሚሆነው ቅን ቅን የሆነ ሰው ነው እና እግዚአብሔር ስሙ ይባረክ። ስለዚህ ያድናል ኢየሱስ። አጭር ጸሎት ልጸልይ፣ የባፕቲስት ጸሎት ማለት ነው። እግዚአብሔር ይህንን ቀን ስለሰጠን በማለዳ ማለዳ ማለዳ የእግዚአብሔር ምሕረት አዲስ ነው፣ ታማኝነት ብዙ ነው። እግዚአብሔር ምሕረቱ ማለዳ ማለዳ አዲስ ነው እና እንማራለን፣ እንጸልያለን። ይቅርታ ማለት ነው። በጌታ በኢየሱስ ስም እግዚአብሔር ሆይ እናመሰግናለን። ዛሬ በኢየሱስ ስም ይህንን ቀን ገልጠ ስለሰጠህን፣ በምሕረትህ እችን ቀን ደግሞ ስለሰጠህን፣ በዕድሜ ላይ ዕድሜ ስለጨመርክልን፣ እችን ቀን እንድናይ የረዳን አንተ ነህ። እግዚአብሔር ሆይ አልጋው እንዲለቀን የረዳን አንተ ነህ። በኢየሱስ ክርስቶስ ስም ያንተ ኃይል ነው። ሰው በኃይሉ አይበረታም አለች። ዛሬም አንተ እግዚአብሔር ለሕዝቡ ኃይል ይሰጣል ተብሎ ተጽፏል። ዛሬም በኢየሱስ ክርስቶስ ስም እናመሰግናለን። ስለ ሁሉ ተመስገን። ስለ አሜሪካ፣ ስለ ዋይት ሀውስ እየሆነ ስላለ ሁሉ እግዚአብሔር በምድራችን ላይ በሁሉ በጌታ በኢየሱስ ስም እናመሰግናለን። ዛሬም በኢየሱስ ስም አስተምረን። አስተማሪያችን አንተ ነህ። መንፈስ ቅዱስ ሆይ አስተምረን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። ሰላማቸውም ይበዛል ተብሎ ዛሬ በኢየሱስ ስም አስተምረን። እግዚአብሔር ሆይ አንተ ለቅኖች እግዚአብሔር መልካም ነገር አንዳች አያሳጣቸውም ተብሎ ተጽፏል። ለቅኖች ብርሃን በጨለማ ይወጣል ተብሎ ተጽፏል። ዛሬ በኢየሱስ ክርስቶስ ስም ይሄን ምስጢር እንድትገልጥልን መንፈስ ቅዱስ እንድትረዳኝ፣ ማንም የሚያገለግል ቢኖር ኃይል በሚሰጠኝ ነው ይበል ተብሎ ጽፏል። ዛሬም በምሰጠኝ ኃይል የተማሩ ምላሶች ስለሰጠኝ እግዚአብሔር ሆይ ጥበብ የመገለጥ መንፈስ ስለሰጠኝ አመሰግናለሁ። በኢየሱስ ስም ጆሮ ሁሉ ይከፈት፣ ማንኛውም ቀንበር ይሰበር፣ ጨለማ ሁሉ social media ለኢየሱስ የተዋጀ ይሁን። በኢየሱስ ስም ዋጀ ነው። ይሄ social media ለኢየሱስ በኢየሱስ ስም fake news ን ደፈንን። ማንኛውም fake news የተደፈነ ይሁን። እግዚአብሔር ግራ ይጋቡ። በኢየሱስ ክርስቶስ ስም አይናቸውን ክፈት። ለ YouTube ብሎ ለገንዘብ ብሎ እየዋሹ ያሉ በኢየሱስ ስም ጉድጓዳቸው የተደፈነ ይሁን። እግዚአብሔር አባቶ ወንጌል ውርር ያድርገው፣ መዝሙር ይውረረው፣ ስብከት ይውረረው። ይሄ ፌስቡክ ለኢየሱስ የተዋጀ ይሁን። እግዚአብሔር ስለ ምድራችን፣ ስለ ሁሉ፣ ስለ ዘሮቻችን፣ ስለ ሁሉ ተባረክ። ጦርነት ስለሚሻሩ እናመሰግናለን። In Jesus name አሜን። በአጭር ጸሎት እንግዲህ ጸሎት ውስጥ ከገባችሁ ትሄዳላችሁ ማለት መንፈስ ቅዱስ ውስጣችን ስላለ ማለት ነው። አጭር ጸሎት እንጸልያለን ማለት ነው። ስለዚህ በማለዳ ምሕረትን እንጠግባለን አለ። ጠገብ ያደርገናል የእግዚአብሔር ምሕረት። I think ዛሬ ስለ ቅንነት ነው የምንማረው። የሚቀጥለው ደግሞ ስለ ቸርነት እንማራለን። የሚቀጥለው ደግሞ ስለ ምሕረት እንማራለን። ምሕረት ምን እንደሆነ እናያለን። Anyway ኢየሱስ ጌታ ነው። እንግዲህ ባለፈው I think ስለ ትዕቢት አየን አይደለ? ትዕቢት ወሳኝ ነው። ማለትም ሰይጣን በትዕቢቱ ነው የወደቀው እና ዛሬም ብዙ ሰዎች የሚወድቁት ነገስታት የለህ በትዳር area ነግራቸዋለሁ። በሁሉ በመንግስታት area ዘንድ ደግሞ መንግስታት መገዛት እንላለን። ነፍስ ሁሉ ለበላይ ባለስልጣን ይገዛ ተብሎ ተጽፏል። ስደብ አልተባልክም ጴንጤም ጸልይ ነው የተባልከው። ጸልይ ነው የተባልከው። ስደብ አልተባልክም ጴንጤም። ስድብ ካፋችሁ ቃል ከቶ እኮ አይውጣ ነው የሚለው እግዚአብሔር ቃል። ምን ኤፌሶን አላነበብክም? ለቤዛ ቀን የታተምኩ መንፈስ ቅዱስ ታሳዝናለህ።
አንደበትህ ያሳዝናል። ስለዚህ ትዕቢት በጣም ለሚስቶችም ነግሬያለሁ፣ ሚስት መገዛት እንዳለባት አብሶ እዛ እንደ ጴጥሮስ ላይ አነበብኩላቸው አይደለ? በቃሉ ለማይታዘዙ መገዛት እንዳለበት፣ ወርቅ በመሸለብ አይደለም አለ፣ ጌጥ በማድረግ አይደለም አለ፣ የውጭ ሳይሆን የውስጥ ሰው ይሆንላቸዋል። ተገዙ አለ። ሳራ ከተገዛች ጌታዬ ብላ ምን ነካ ፓስተር ተስፋዬ ምን ባሌን ደግሞ ጌታ ልለው እሱን ጌታ ልለው ለራስሽ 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 ነው፣ ለማንም አይደለም። ብዙ ነገሮች ይለቀቁልሻል። ብዙ ነገር ይለቀቅልሻል። Submission authority ካለ ባላ አለዛ ወደ ጌታ ትሄዳላችሁ፣ ድናቸዋል። መንግስተ ሰማያት የሚከለክላል። ግን ዝም ብላችሁ ጌታ ያለውን ህይወት ሳትለማመዱ በቃ ሳትለማመዱ ትሄዳላችሁ ማለት ነው። እዛ ስትሄዱ ግን ወይኔ ትላላችሁ። ጌታ ወይኔ ይሄ ሁሉ የኔ ሳለቅስበት የነበረው ትላለህ። ምን ላድርግ አይኔ ተይዞ ይላል። አይኔ ተይዞ አይንሽ ተይዞ ወይ ደግሞ በትዕቢት ምናምን ዘግተህ በትዕቢት ዘግተህ ማለት እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋ ያበዛል። በዓለም ክርስቶስ ቤተ ክርስቲያን እንደወደደ መውደድ አለብህ። ስትወዳት ትገዛለች ማለት ነው። ክርስቶስ እንግዲህ እንዴት ነው ቤተ ክርስቲያን ወደደው? ምን ይመስላል? ራሱን ለሚስት ራስን አሳልፈ መስጠት አለብህ ማለት ነው። በቃ ለሚስት ራስን መስጠት አለብህ፣ ማሳለፍ መስጠት አለብህ። ምክንያቱም በቃ የእግዚአብሔር ነገር እንዲመጣ ነው ህይወታቸው። አለዛ የለም፣ ምንም ነገር የለም። በቃ የለም። ዝም ብሎ life የሌለው ህይወት ነው የምትኖሩት ማለት ነው። ጌታ ያለው ይሄ ደስታ፣ መንግስት፣ ጽድቅ፣ ሰላም በመንፈስ ቅዱስ የሆነ በቃ flow አያደርግም፣ ጸጋ flow አያደርግም ማለት ነው። ግን ትዕቢት ካለ እግዚአብሔር ደግሞ ትዕቢተኞችን ይቃወማል። ለትዕቢት ለትሑታን ነው። ትሁት መሆን ነው። ትሁት መሆን very important። ትሁት መሆን ሞኝ መሆን ማለት አይደለም። አንዳንድ ሰው ይመስለዋል፣ አይደለም። ትሁት ማለት ይሄ በቃ ክርስቶስ ጌታ ምን አለ? እኔ የዋህ ነኝ በልቤ ትሁት ነኝ አለ። ከእኔ ተማሩ አለ። ከእሱ መማር አለበት። ትህትና መማር አለባችሁ። በቃ እግዚአብሔር ጸጋ የሚያበዛላችሁ ትሁት ስትሆኑ አያችሁ። እና ትዕቢተኛን እግዚአብሔር ይቃወማል። I think ወደዛ አልሄድም። ዛሬ ስለ ቅንነት እንማራለን። ቅንነት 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 ቅድም ነግራችኋለሁ። በቅኖች ሰዎች የፈለኩን ወደ ጌታ ማትምጣ ግን ያመጣሃል። ያንተ ቅንነት በቃ እንዴት ነው እግዚአብሔር ይታደግሃል፣ በቃ ያመጣሃል ማለት ነው። እግዚአብሔር በቃ ቅኖችን በጣም ትልቅ ተስፋ ቃል አላቸው የቅን ሰዎች። ቅን መሆን ለራስ ነው እንዳትረሳ። ቅን ብዙ የእግዚአብሔር ባህሪ ነው። እግዚአብሔር ደግሞ ከሱ ጋር ነው የሚሆነው። እግዚአብሔር ከቅን ሰው ጋር ይሆናል። በቃ ያንን ሰውዬ ወደ ብርሃን ያመጣዋል። ያንን ሴት ያመጣታል። ቅን ስትሆን ያላያችሁም? ቅን ስም ሲታደጋቸው እግዚአብሔር ከስንት ነገር ሲታደገ ቅን ሰዎች ይታደጋቸዋል። ከዛ እግዚአብሔር ያመጣቸዋል ወደ ብርሃን። እንዳትረሱ ሰዎች እግዚአብሔር ወደ ጌታ የሚመጡት የእሱ ቸርነት ነው እንጂ ወደ ንስሐ የሚያመጣ የሚቀጥለው እሱ ነው የምንማሩ። ቸርነት ነው እንጂ የሚያመጣ ቀስፎ አይደለም እግዚአብሔር። ወይ አንድ ወይ በሽታ ሰጠው እግዚአብሔር። በቃ አሁን እግዚአብሔር በቃ እግዚአብሔር በሽታ ሰጠው ወደ ጌታ ሊመጣ ምናምን እንደዛ ብሎ ነገር የለም። ምናልባት ወይ ቃና ይሆናል ችግር ሲመጣበት ማለት ነው። የእሱ ቸርነት ነው ወደ ንስሐ የሚያመጣ። አሜን። ግን ቅን ሰዎች very important በህይወታችሁ ላይ በቃ ቅን መሆን ለራስ ነው። ቅን መሆን በቃ ብዙ በቃ ብዙ benefit thank you መንፈስ ቅዱስ ብዙ በቃ የእግዚአብሔር benefit ወደዚህ ሰው ይመጣል። በጣም እኔ ግርም ይለኛል። አላያችሁም? አሁን እዚህ ጋዜጠኞች ንስር ክንፍ ማለት በጣም ሰው ልዑል የተባለ ሰው የሚሰራው በቀን ነው የሚሰራው መታነቅ ሰዎችን ነው። እግዚአብሔር እንዴት እንደሚታደገው አላያችሁ? አታዩም? የእግዚአብሔርን ስራ እንዴት በቃ ስንት በቃ ያሳያችኋል። ስለዚህ ዛሬም እሱን እንመሰክራለን። ስንት በቃ ያቀረባቸው ሰዎች እና እንደ ተንኮል ሲያስቡ ብር ሲወዱ ብር ሲገዛቸው ምናምን፣ ግን እሱ እግዚአብሔር እየታደገው ነው። እንጸልይለታለን ጌታ ወደ ጌታ እንዲመጣ አይኑ እንዲከፈት። እና ወገኖች ወደ ጌታ መምጣት አለባችሁ። ወደ ኢየሱስ መምጣት ዳግም መወለድ አለባችሁ። ዳግም ካልተወለዳችሁ መንፈሳዊ ነገር አይገባችሁም። ዳግም የተወለደ ሰው ይገባዋል መንፈሳዊ ነገር። ስለዚህ ቅን ሰዎች ብዙ የተስፋ ቃል አላቸው እግዚአብሔር የገባላቸው ማለት ነው። በቃ ቅን ልብ በቃ ቅን ቅን ማለት ቅን የቅን እንትኑ ምንድን ነው? ጠማማ ጠማማ የቅን ተቃራኒ ማለት ነው። ጠማማ ጠማማ ልብ በጣም ብዙ የእግዚአብሔር ቃል ይናገራል። ጠማማ ከእግዚአብሔር ጋር እንዴት ነው አሳያቸዋለሁ። እግዚአብሔር ራሱ ከነሱ ጋር አሉ እንደ ይላል፣ ግን አሳያቸዋለሁ ሚስጥሩን። እና ዛሬ ቅን መሆን ቅን መሆን በቃ ቅን መሆን ቅን ማሰብ ቅን መናገር ንግግራችሁ ራሱ ቅን መሆን አለበት። ቅን ካልሆናችሁ በቃ እንዴት ነው ትጣመማላችሁ። በጥምም በቃ ነገር የሚያጣምሙ ምናምን በቅን አለማሰብ ምናምን በቃ እንድልትለኝ ነው ምናምን። እስኪ መጽሐፍ ቅዱስ አንብብልን። ምሳሌ ምዕራፍ 11 ቁጥር 6 ላይ ቅኖች ጽድቃቸው ትታደጋቸዋለች ይላል።
ወስላቶች ግን በምኞት ምን ሆናሉ? በቃ no, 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 okay. ወስላቶች ግን በምኞታቸው ይጠመዳሉ። ወስላቶች በምኞታቸው ይጠመዳሉ። ቅኖች ምናቸው ይታደጋቸዋል? ጽድቃቸው። ቅኖች፣ ቅን የሆነ ሰው ጽድቁ ይታደገዋል። በቃ ጽድቅ እንዳትረሳ። ጽድቅ ምንድን ነው? Right ማለት ትክክል ማድረግ ማለት ነው። ቅን ባልኳቸው አላያችሁም? አንዳንድ ሰዎች ወደ ጌታ አልመጡ። በጣም ቅን ሰዎች አሉ። ግን እነዛን ሰዎች እግዚአብሔር ይታደጋቸዋል፣ ያመጣቸዋል ወደ ብርሃን፣ አሳያቸዋለሁ። ለቅኖች ብርሃን በጨለማ ይበራል ይላል። በቃ ብርሃን ያበራላቸዋል እግዚአብሔር። ለቅኖች ሰዎችን አሳያቸዋለሁ ከእግዚአብሔር ቃል ማለት ነው። ቅኖች ምናቸው ነው የሚታደጋቸው? ጽድቃቸው። የሚያደርጉት right ነገር ቢገባቸው ባይገባቸው ትክክል አድርጎ ዛሬ ምድራችን ላይ ጠፋው አይደለን? ከላይ ጀምሮ እስከ ቀበሌ ድረስ ጽድቅ ነው የጠፋው እኮ። በቃ ጽድቅ ጠፋ። መንግስት መንግስት ይላል ሰው ምናምን መንግስት መንግስት እየመሰለው ግን ስንት በቃ ያልተስተካከለ ነገር አለ፣ የተዘራ ነገር። ጉቦ ነው የሚወዱት። በስራ በሰዓት ትክክል አይገቡም፣ በትክክል አይሰሩም፣ ሰውን አያስተናግዱም። የለማ ቅንነት የለም፣ ቅንነት የለም። በቃ ግን ቅኖች ስትሆኑ የምታደርጉት ነገር የምታደርጉት right እንዳለ ጽድቅ ማለት right ማለት ነው። በእርግጥ እኔና እናንተ ጽድቃችን እንደ መርገም ጨርቅ ነው። ጽድቃችን ክርስቶስ ነው። የእኛ ጽድቅ የለም። ግን ይህንን ጽድቅም ተቀብለ አሳያለሁ። እግዚአብሔር ጻድቅ ነው፣ ጽድቅን የሚያደርግ ይወዳል። እንደገና ለቅኖች ቅኖች እግዚአብሔር ዓይኖች ወደ ቅኖች ናቸው ይላል። አይ እግዚአብሔር እኔና እናንተ ይህንን ጽድቅ የተቀበልነው ጽድቅ ልንሰራ ነው እንጂ ምን ነካ ምን ነካ ፓስተር ተስፋዬ ምን ነካ እኔ እኮ በቃ በሱ ብቻ ነው ምናምን ሆነ። ተሳስተሃል። ይህንን ጽድቅ የተቀበልከው ልትኖር ነው፣ right ልትሰራ ነው፣ ትክክል ልታደርግ ነው። በስራ ሆነ በትዳር ሆነ በአገልግሎት ሆነ ትክክል ልትሆን ነው እንጂ right ልትሆን ነው ጽድቅ የተቀበልከው እንጂ ምን ነካ ፓስተር ተስፋዬ ምን ነካ ፓስተር ተስፋዬ። ታዲያ ለምን ጸደቅ ወይ right ለምን አገኘ? እኔና እናንተ የምንመካው ነገር የለም። ገባባለ የሚመካ ሁሉ በእግዚአብሔር ይመካ ነው የሚለው። በተደረገልን እኮ ነው። ጽድቃችን፣ ቅድስናችን፣ ቤዛችን ኢየሱስ ነው። ግን ይህንን ጽድቅ የተቀበላችሁ ልትኖሩ ነው፣ ልትኖሩበት ነው። ትክክል ልትሰሩ፣ በመስሪያ ቤት ትክክል፣ በሰዓቱ መግባት፣ በዛ መገዛት፣ በስራ ሁኔታ በትክክል በቃ በትክክል ልትኖር ነው ጽድቅ የተቀበልከው እንጂ ምን ልታደርገው ነው? ልታስቀምጡት ነው። አየህ፣ እሱ ጻድቅ እንደሆነ ጽድቅን የሚያደርግ ከእግዚአብሔር ነው ይላል። አየህ፣ ይህንን ጽድቅ የሰጠን እሱ ልንኖርበት ነው፣ right ልንኖር ማለት ነው። ከዛ እዚህ ላይ ምን አለ? ቅኖች ጽድቃቸው ትታደጋቸዋለች። በቃ ይታደግሃል። ቅን ስትሆን እግዚአብሔር ይታደግሃል። ከዛ ልቀጥል እስቲ ምሳሌ 11 ቁጥር 3 ላይ ቅኖች ቅንነታቸው ትመራቸዋለች። ቁጥር 6 ላይ ነው ያኛው። ቅኖች ቅንነታቸው ትመራቸዋለች። እንዳትረሳ ቅን መሆን ይሄ የእግዚአብሔር ባህሪ ነው። እንዳትረሳ ሰዎች እኮ ሁሉ የተፈጠሩት በእግዚአብሔር ምሳሌ ነው። የእግዚአብሔር ባህሪ ነው። በእግዚአብሔር ምሳሌ ነው። በመልካችንና በመልክ እንፍጠራለን እግዚአብሔር። አየህ፣ ይሄ አሁን አብሶ እዛ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ከመለኮቱ ባህሪ ተካፋይ ሆነናል ይላል። ይሄ ቅንነት የእግዚአብሔር ባህሪ ነው። እግዚአብሔር ቅን ነው። እግዚአብሔር ቸር ነው። እግዚአብሔር የሚምር ነው። ከቁጣ ሁሉ የራቀ ነው እግዚአብሔር። እግዚአብሔር አይቸኩልም ወገኖቼ። እግዚአብሔር መሐሪ ነው። እግዚአብሔር ይታገሳል። ሩሩና የዋህ እግዚአብሔር። እኔ የዋህ ነኝ ያለ ጌታ ሲናገር። ስለዚህ ምንድን ነው ቅኖች ምናቸው? ቅንነታቸው ትመራለህ። በቃ ቅንነትሽ ይመራሻል። ሌላ የሚመራ ጠማማ ከሆንክ ጠማማነት ይመራሃል። በቃ ጥምም ብለህ በቃ ሁሌ ተጣመ ምናምን ጥምም ያልክ fake news ምናምን ሁሌ እንደተጣመምክ በቃ ምን ይመስላል የተጣመመ ዛፍ ምናምን ጠማማ ሁሌ የጠማማ ይባላል። በቃ ጠማማ የማን ምሳሌ ነው? የእባብ ምሳሌ ነው። እባብ ሁሌ ጠማማ ነው። አየህ፣ ቅኖች ስትሆን ቅንነት ይመራል። በቃ ሁሌ የሚመራችሁ ቅንነት የሚመራችሁ ሌላ የሚመራ ነገር የለም። ግን ቅን ካልሆንሽ በቃ ጠማማ ነው የሚመራ። የቅን ምሳሌ ማለት ጠማማ ነው። ስለዚህ እግዚአብሔር ወገኖቼ ለቅኖች ብዙ ተስፋ ቃል ገብቷል መጽሐፍ ቅዱስ ላይ እንዳትረሳ። ወደ ብርሃን ያመጣል እግዚአብሔር። ምን አሳይሃለሁ። እነ ቆርኔሌዎስ ምን ይመስላል? ቅን ሰው አይደለን? እግዚአብሔር መልአክ አይደለም ይመጣለት። ከዛ ሄደ ጴጥሮስን አስጠራ ብሎ ወንጌል እንዲያገኝ አልኩህ እኮ ቅን ስትሆኚ መንገድ አለው እግዚአብሔር። አልኩህ እኮ እግዚአብሔር በወጀብ ባሎ ንፋስ ውስጥ መንገድ አለው። ዳመና ሁሉ የእግሩ ትቢያ ነው።
በቃ ቅን ከሆንክ ያቀናሃል እግዚአብሔር፣ በቃ ያያሃል እግዚአብሔር። እግዚአብሔር ዓይኖች በምድር ሁሉ ናቸው ይላል። ልቡ በእርሱ የሆነውን ያጸና ዘንድ ይላል። ራስ ካባባዲ ጋላቦ እግዚአብሔር ወገኖች አልኩ ስለ ትዕቢት ስነግርህ ትዕቢት ልብ ላይ ነው የሚጀምረው፣ ልብ ላይ ነው። እግዚአብሔር ቅን መሆንን ያያል። እግዚአብሔር ሰው ላያይ ይችላል፣ ግን እግዚአብሔር ግን ያያል። ቅን ሰው ነህ፣ ቅን ነው። አየህ፣ ስለዚህ ቅኖች ቅንነት ይመራሃል። በቃ ሁሌም ይመራ ቅንነት ነው። ሁሌ ይመራሃል ይሄ ቅንነት። ግን ጠማማ ከሆንክ እየመራ ያለው ጠማማ ነገር ነው እየመራ ያለው፣ ሌላ ምን ነገር አለ? ጠማማ ጠማማነታቸው ይመራቸዋል። ለምን ልበል ታዲያ እኔ ልጨምርበት እዚህ ላይ ቅኖች ቅንነታቸው ይመራቸዋል። ጠማሞች ደግሞ ጠማማነታቸው ይመራቸዋል። ሁሌም የሚመራቸው ጠማማ ነገር ነው። አየህ፣ ከቤታቸው ክፉ አይርቅም ይላል እኮ እግዚአብሔር ቃል። ክፋትን የሚያስቡ ሁሌ ከቤታቸው ክፉ አይርቅም ይላል። እንደውም ጨካኝ መላእክት ይታዘዝባቸዋል ይላል እግዚአብሔር ቃል። በቃ ጠመም ካልክ በቃ ጨካኝ መልአክ የሚታዘዝልህ በቃ ጠማማ ነህ፣ በቃ ተጣመሃል ማለት ነው። ግን ቅን ከሆንክ ቅንነት ይመራሃል። አሜን። ፓስተር ተስፋዬ እናመሰግናለን፣ እናመሰግናል። መዝሙር 78 ቁጥር 72 ላይ እንደዚህ ይላል ዳዊት እንደዚህ ይላል፣ በልብ ቅንነት ጠብቃቸው ይላል። በልብ ቅንነት ጠብቃቸው እግዚአብሔር፣ በልብ ቅንነት ጠብቃቸው። በጣም አሳያቸዋለሁ። ይሄ ዛሬ ቁጥር አንድ ነው፣ ምን ክፍል አንድ ነው የምንማረው። በጣም ይረዳቸዋል። ቅንነት ወሳኝ ነው፣ ወሳኝ ለሰው ልጅ ከልብ ልንገርህ፣ በቃ እንዴት ወሳኝ ነው። ቅን ለጴንጤው በጣም ነው የሚረዳ፣ በጣም ነው የሚረዳ። ቅን መሆን፣ ቅን መሆን፣ ሁሌ ቅን ማሰብ፣ ቅን መሆን፣ በቃ ቅን መሆን። እኔና እናንተ ተጣመን ነበር። ወደ ኢየሱስ ስንመጣ ነው ያቀናል። ፓስተር ተስፋዬ ተጣመመ ነበር፣ ጥምም ያለ ምናምን፣ ግን ወደ ኢየሱስ ስመጣ አቀናኝ ማለት ነው። የሚያቀና ኢየሱስ ብቻ ነው፣ ሰው የሚያደርግ ማለት ነው። ስለዚህ ይሄ ቅንነት ወሳኝ ነው። Okay ላሳያችሁ። እግዚአብሔር ራሱ ታውቃለህ ከቅኖች ጋር ነው የሚሆነው። እግዚአብሔር ከቅኖች ጋር፣ እግዚአብሔር እንዲተባበራችሁ፣ እግዚአብሔር በእናንተ side እንዲሆን ከቅን መሆን አለብሽ። ቅን መሆን አለብህ። በቃ እግዚአብሔር ከእናንተ ጋር ይሆናል። አብሶ እዛ መዝሙር ላይ 18 ቁጥር 25 ላይ እንደዚህ አለ። ቁጥር 25 ላይ ላምላም ብላችሁ እንደዚህ አለ፣ ከቅን ሰው ጋር ቅን ትሆናለህ። እሰይ፣ ከቅን ሰው ጋር ቅን ትሆናለህ። ከቅን ሰው ጋር ቅን ትሆናለህ። ከንጹህ ጋር ንጹህ no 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 no። ከቸር ሰው ጋር ቸር ትሆናለህ። ከንጹህ ጋር ንጹህ ትሆናለህ። ከጠማማ ጋር ጠማማ ትሆናለህ። አይገርምም? እግዚአብሔር ከቅን ጋር ቅን ነው የሚሆነው። ከቅን ሰው ጋር ቅን ይሆናል እግዚአብሔር። ከቸር ሰው ጋር ቸር ይሆናል። ከንጹህ ጋር ንጹህ ይሆናል እግዚአብሔር። ከጠማማ ጋር ጠማማ ይሆናል። ምን እግዚአብሔር ጠማማ ነው ማለት ነው? አይደለም። እዚህ ላይ የተጻፈው ጠማማ የቅን በቃ የቅን ተቃራኒ ነው። በቃ ጠማማ ሆነ ይተውሃል እግዚአብሔር። በቃ እየመራ ያለው ጠማማ ነገር ነው። ትክክል ነገር አይመራም። ሁሌ የተጣመመ life፣ ህይወቱ ሁሌ የተጣመመ፣ ሙስና የበዛበት፣ አመፅ የበዛበት፣ ክፋት የበዛበት፣ ተንኮል የበዛበት፣ ገንዘብ መውደድ የበዛበት፣ በቃ ክፋት የተሞላ እባብ በቃ አጅር ያለ እዛ ቤት ውስጥ አጅር ያለ። አየህ፣ እግዚአብሔር ይተዋል። በቃ እግዚአብሔር ይለቃል፣ በቃ ይተዋል። በቃ ጠማማ ነህ ይተዋል። በቃ የትም አትደርስም አልኩህ እኮ። ለጳውሎስ እኮ ምርጫ ነው የሰጠው። ብትቃወም ይብስብሃል አለው። ተጣሞ ነበረ ጳውሎስ። ብትቃወም የምትቃወመኝ እኔ ነኝ አለ። ይብስብሃል አለ። ምርጫ ሰጠው ዳዊት ለጳውሎስ ማለት ነው። እሺ አለ፣ ወሰነ። ትክክል አልነበረ፣ ተጣሞ ነበር ያልኩ። ዛሬ ስንት በሃይማኖት የተጣመመ አለ። ጥምም ያለ ሃይማኖት ምናምን ትክክል ያልሆነ። አየህ፣ ግን ትክክለኛው ሃይማኖት ማን ነው? ኢየሱስ ነው። ሌላ ማንም የለም። እሱን እንደተቀበላችሁ እኮ ነው። በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ተመላለሱ፣ እንደተማራችሁትም በሃይማኖት ጽኑ ይላል። ጌታ መቀበል አለ። በሃይማኖት ያሉት ሃይማኖት ኢየሱስ ከሌለ፣ ኢየሱስን ብቻ የማንጸባርቅ ሃይማኖት ካለ ሃይማኖት አይደለም። ሌላ ፍጥረታትን የሚያከብር ለፍጥረታት የሚገባ ትክክል አይደለም። ኢየሱስ ብቻ ለእነሱ ሁሉ ለእሱ ይሰግዱለታል። አየህ፣ ትክክለኛው ሃይማኖት ማን ነው? ኢየሱስ ነው። የሃይማኖት ራስ ማን ነው? ኢየሱስ ነው። ሌላ ማንም የለም። መጽሐፍ ቅዱስ ስታነብ የሚነግርህ እሱ ነው። አየህ ዛልኩ ዛሬ ስንት የተጣመመ አለ፣ ጥምም ያለ ምናምን በቃ ጥምም ያለ እዚህ ለዚህ በቃ social media ላይ ተጣመመ፣ ጥምም ያለ የተጣመመ ምናምን። አሁን እግዚአብሔር ከእሱ ጋር ነው ማለት ነው አይደለም። ከጠመመ አየህ፣ ቸር ስትሆን ከአንተ ጋር ይሆናል። ንጹህ ስትሆን ከአንተ ጋር ይሆናል እግዚአብሔር።
አየህ እግዚአብሔር ሁለት ሰዎች ሳይስማሙ እንዴት አብሮ ይሄዳሉ ይላል። ከእግዚአብሔር ጋር የምትስማማው ጠማማ ሆነ አትስማማም። ተንኮለኛ ሆነ አትስማማም። እሱ ከእባብ ጋር ነው የምትስማማው፣ ከእግዚአብሔር ጋር አትስማማም። ተንኮለኛ እባብ ነዋ። ግን ቅን ስትሆን እግዚአብሔር ካንተ ጋር ይስማማል። አየህ ቸር ስትሆን እግዚአብሔር ይስማማል። ንጹህ ስትሆን ይስማማሃል። ጠማማ ከሆንክማ ይለቅሃል። በቃ እግዚአብሔር በቃ ተጣማሃል። Already እስክትቃና ድረስ ምናልባት እድል አግኝተህ እስክትመለስ ማለት ነው። ግን መሀል ላይ የሚያጋጥም አይታወቅም። መሀል ላይ የሚያጋጥም ነገ ምን እንደሚሆን አታውቅም፣ አትመካ ይላል። We don't know tomorrow። እኔ ዛሬ ነው የማውቀው እንጂ ነገ አላውቅም። ነገ ምን እንደሆነ አላውቅም። ግን ዛሬ guaranteed አለኝ። I don't know tomorrow what happen። ምን ይመስላል? September 11 ላይ ነገ የሚሆነውን ቢያውቁ ኑሮ በአንድ ቀን 3,000 ሰው ባላለቀ። ምን ይመስላል? እዛ ምድር ቱርክ ውስጥ ራሱ መሬት መንቀጥቀጥ ወደ 50,000 ሰው ቀላል ነው እንደ እየሆነ ያለው በዓለም ላይ ያለው እያለቀ ያለው ማለት ነው። ነገን አታውቅም። We don't know tomorrow, I know today። ለዚህ ነው ይህ ቀን እግዚአብሔር የሰራው ቀን ነው። ደስ ይለኛል ቀኑ ላይ። I don't know tomorrow guaranteed የለኝም። ስለዚህ ከጠማማ ጋር እግዚአብሔር ምን ይሆናል? ጠማማ ግን እግዚአብሔር የለም እንዴ! እግዚአብሔር ይተባበርሃል ማለት አይደለም። ስለተጣመምክ አይተባበርሽም። የሚተባበር አጅሬ ነው እግዚአብሔር። እግዚአብሔር የሚተባበርሽ ቅን ስትሆን ነው፣ ንጹህ ስትሆን ነው፣ ቸር ስትሆን ነው የሚተባበር እግዚአብሔር። ሌላ አይተባበር፣ በፍጹም አይተባበር። ዛሬ ጴንጤም ከዚህ ውጣ ካለ እንዲህ አይነት ነገር ውስጥ ካለ ካልገባ ማለት ነው። ዳግም ተወልደሃል፣ ዳግም ተወልደሻል። እዚህ ውስጥ ከሌለ ግን ከባድ። ቅን ካልሆናችሁ ከልቤ ልንገራችሁ ብዙ benefit ታጣላችሁ። በቃ እግዚአብሔር ከቅኖች ጋር ነው ያለው። ምሳሌ ምዕራፍ 11 ቁጥር 6 ላይ ምን አለ? ቅኖች ጽድቃቸው ትታደጋቸዋለች። ምን ማለት ነው? እስኪ ምሳሌ ስጠን። ምን አይነት ሰው ማን ነው የታደገው? እግዚአብሔር አልኩ እኮ እግዚአብሔር አልኩ ከማንኛውም በቃ ማንኛውም ዶክተር መድኃኒት የለውም። ምንም አይነት አንበሳ ምንም አይነት በተጻፈብህ ደብዳቤ ላይ ቅን ከሆንክ ከልቤ ልንገርህ እግዚአብሔር ይታደግሃል፣ ይታደግሻል። እግዚአብሔር ይታደግሃል። ትዝ ያላችሁም ዳንኤል የተባለ ሰው I think ላሳያችሁ። ዳንኤል I think እንትን ላይ ዳንኤል ምዕራፍ ላይ okay ምዕራፍ I think ምዕራፍ 6 ላይ I think Mister ዳንኤል okay ላሳይ። ዳንኤል ምዕራፍ 6 ቁጥር 20 ላይ ዳንኤል ትዝ አይልም? ምንድን ነው ያጠፋው? ዳንኤል ያጠፋው ጥፋት አለ? ምን ነበር ስራው? ዳንኤል መጸለይ ነው። ሲከሱት ደገመ መጸለይ። ምን እያደረገ ነው? ጸሎት ምን ይመስልሃል? ሽማግሌዎች እንደገና ያው ክስ ሄደው እዛ ንጉሱ ፊት በቃ መመሪያ ወጡ ማለት ነው። መመሪያ ህግ ምናምን በቃ እንዲህ ስርዓት ምናምን ምናምን በቃ የሚጸልይ ከንጉሱ በቀር የሚጸልይ ምናምን። ዳንኤል ግን ያላቆመውም። እግዚአብሔርን የሚያውቁ ይበረታሉ ብሏል፣ አይደክሙም ብሏል። እሱ ስለሚያውቅ እግዚአብሔርን አልደከመም። ግን ምን ይመስላል ታዲያ እንደገና አንበሳው ሲግባ ተብሎ መመሪያ አውጥተው የተራበ አንበሳ ውስጥ ዳንኤል ገብቶ ዳንኤል አንበሳ በላው ይመስላል? በላው ይመስላል? አብሶ እዛ ላይ ምዕራፍ ዳንኤል 6:20 ላይ ንጉሱ እኮ ነው። ንጉሱ ሊያድነው እኮ ፈልጓል። ግን ምን ታውቃለህ እንግዲህ ስልጣን እኮ አለው። ግን በቃ አንድ ቃል አውጥቷል፣ ቃል መመሪያ አውጥቷል ንጉሱ። ግን ከዛ በኋላ ይቅርታ ምን ይመስላል? አንበሳ ውስጥ መጣ። የተራቡ አንበሶች የበላው ይመስላል? ምኑ መሰለ ያዳነው ዳንኤልን? ምን ይመስላሻል? ይኸው ቅንነቱ ነው ያዳነው። ቅንነቱ አዳነው። ምን ይመስላል? ንጉሱ መጥቶ በሌሊት መተኛት እንቅልፍ ሁሉ አጣ እኮ ንጉሱ። ከዛ ሌሊት መጥቶ ዳንኤል ሆይ በእውኑ የምታመልከው አምላክ ያድንሃል። ሞኝ ሞኝ ነህ፣ የምናመልከው አምላክ ያድነናል። ሞኝ ንጉስ፣ ሞኝ ልበለውታል ንጉሱ። እኛ የምናመልክ አምላክ የሚያድነን ነው እንጂ ምን አይነት ሞኝ ነው ንጉሱ? ሞኝ ነው፣ የሚያድን ነው እንጂ። ግን ደስ የሚልህ አገር ቀየረ ዳንኤል። ንጉሱ ከዳንኤል አምላክ በቀር አለ። ከዛ ምንድን ነው ዳንኤል ያለው? ንጉሱን ሰደበ ሰደበ። ትዕቢተኛ መሰለ ዳንኤል። ንጉሶ ያለው 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛል። ስለዚህ እግዚአብሔር መልአኩን ልኮ ሸጥ አደረጋቸው። አሜን በይ ራባባዲጋ ሳያ አሜን በይ። ዛሬ አንበሳው ተዘጋ። ይኸውልህ ምን አለ? ምን ተገኘብኝ አለ? ቅንነት፣ ቅንነት ተገኝቶብኛል አለ። አየህ፣ ቅንነት ሲታደጋቸዋል።
አየህ፣ ቅኖች ጽድቃቸው ትታደጋቸዋለች። ቅኖች የሚያደርጉት right ነገር ይታደጋቸዋል። በጣም እኮ የሚያስጋ አላያችሁም? አሁን እንትና በጣም እዚህ ጋር ንስር ክንፍ ልዑል የተባለ ሰው ከልብ ነገር የሚሰራው እውነት ነው፣ ሀቅ ነው የሚሰራው። የሰው ነገር አይፈልግም። ብር ልስጥ ሲል እንኳን አይቀበልም። ምን ይመስላል? መጀመሪያ የሆነ ሰራተኛ ሊረዳት ቤቷ ገብቶ እሱን ልታስገድል በብር የሆነ ነገር አሰረታባት። እግዚአብሔር ከዛ ሁሉ አዳነው። እንደገና ሰው ጠርቶት 2 ዓመት ሁሉ kidnap የተደረጉ የተባሉ ሰዎች ለማውጣት ሄዶ እንደገና እሱ ተይዞ kidnap ትዝ አላችሁም? የዱካሾ ዘላለም ወንድሜ እያለ ታግሎ እንዴት እንዳዳነው ሊገሉት እኮ ጥቂት እኮ ቀረው። እንትን ብሎት ማለት ነው፣ እንትን አድርገውት ማለት ነው፣ አግደውት ማለት ነው። እያያችሁን አንዳንዴ ተመልከቱ እንጂ እዛ ላይ እኮ ያለው እግዚአብሔርን ታያላችሁ። ምናልባት እነሱ ላያዩ ይችላሉ፣ ግን እግዚአብሔር አለ ሲታደገው ማለት ነው። አሁንም ዳንኤልን ማን የታደገው መሰለ? ምኑ ነው የታደገው? ቃልኩ እኮ ቅኖች ጽድቃቸው ትታደጋቸዋለች። በቃ ይታደጋል እግዚአብሔር። ቅነሽ ይታደግሻል። ቅነሽ ይፈርድልሻል። በቤት ውስጥም ካለሽ ችግር ካለብሽ በቀነ ቅን ስትሆን እግዚአብሔር ይፈርድልሃል፣ ይታደጋል እግዚአብሔር። ያያላ እግዚአብሔር አይኖቹ በምድር ሁሉ ናቸው ይላል፣ ክፉና በጎን ሊመለከት ይላል። እዛ ምሳሌ 15 ቁጥር 3 ላይ የእግዚአብሔር አይኖች በምድር ሁሉ ናቸው ይላል እግዚአብሔር። እግዚአብሔር ያያል። ትዝ አለም አጋርን አየኝ የሎሮ ያላለችም እንዴ? በምድረ በዳ ሄዳ ማለት ነው። ያያት እግዚአብሔር ያያል። እንዴ ታምናላችሁ እግዚአብሔር እንደሚያይ? የእግዚአብሔር አይኖች ያያል፣ ግን ታደጋ። ቆርኔሌዎስ የተባለ እዛ ሐዋርያ ምዕራፍ 10 ለምን መስላል? አሕዛብ ነው የሰው ቀን ሰው ነው። እግዚአብሔር የሚፈልግ ሰው ነው። በድንገት መልአኩ አልመጣም። ከልቤ ልንገራችሁ፣ thank you መንፈስ ቅዱስ ወደ ልቤ መጣ። በቃ ቅን ሰዎች የእግዚአብሔር መልአክ ራሱ ይታደጋቸዋል፣ ይጠብቃቸዋል። በቃ ይላክላቸዋል እግዚአብሔር እንዲጠብቃቸው። ቅን ሰዎች መልአክ ይታደጋቸዋል፣ ይጠብቃል እንጂ አንተ ጠማማ ሆነ ምናምን መልአክ ብትጠራ ገብርኤል ብትል ምን ብትል ብትሳል ምናምን ዜሮ። እንደዛ ብሎ ነገር የለም። በቃ ጊዜ አታብጅ። እንደዛ ብሎ ነገር የለም። እግዚአብሔር ታውቃለህ፣ ቆርኔሌዎስ ቤት መጣ። በቃ መጣ በድንገት መልአኩ መጥቶ መንገድ ነገረው። ሂድ ጴጥሮስን አስጠራ፣ የመዳን መንገድ ያሳይሃል አለው። ቅን ነው አልኩ። ዛሬ ያላያችሁ ስንት ቅን ሰዎች ወደ ጌታ ሲመጡ እግዚአብሔር ብርሃን ሲያበራላቸው እግዚአብሔር ልብን ነው የሚያየው። ይህ ቅንነት የሚፈጸመው በልብ ላይ ነው። ክፋት ያለው ልብ ላይ ነው። ለዚህ ነው አጥብቀን ልባችሁን ጠብቁ የሚለው እግዚአብሔር ቃል። የህይወት መውጫ እዛ ላይ ነው ይላል። ሁሉ ነገር የሚፈጸመው ልብ ላይ ነው። አሁን የእግዚአብሔር ማደሪያ ልባችን ነው። ሰው በሚሰራው አይኖርም እግዚአብሔር። በአዲስ ኪዳን ምንም አሳምረህ ብትሰራ ስለተሰበሰብክ ነው እንጂ እግዚአብሔር የሚኖረው አንተ ስትወጣ እዛ ውስጥ የለም እግዚአብሔር። ምንም ህንፃ ብትሰራ ምንም dome ቢኖር ማለት ነው። አሁን የእግዚአብሔር ማደሪያ እኛ ነን። መንፈስ ቅዱስ ማደሪያ እኛ ነን። በእኛ ውስጥ ነው ያለው። ጌታን ስትቀበል ጌታ ውስጣችሁ ይገባል። ቅኖችን እግዚአብሔር ይታደጋቸዋል። ይቅርታ በጣም ቅኖችን እግዚአብሔር ይታደጋቸዋል። Thank you መንፈስ ቅዱስ እናመሰግናለን። አንድ ጊዜ በጣም ይቅርታ አድርጎልኝ እስቲ በል። ይቅርታ። ቅኖችን እግዚአብሔር ምን ያደርጋቸዋል? ይታደጋቸዋል። በቃ ይታደግሻል። ካለሽበት ያወጣሻል። እግዚአብሔር ካለበት ያወጣል። ካለ መዝሙር 84 ቁጥር 11 ላይ እንደዚህ ይላል። Okay፣ እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። በቅንነት የሚሄዱትን ከመልካም ነገር አያሳጣም። በቃ መልካም ነገር ያገኛል። ምንም ትግል አያስፈልግም። ቅናሽ ያገኝሻል። እግዚአብሔር በቅንነት የሚሄዱትን ሰዎች መዝሙር 84 11 ላይ ነው ያነበብኩት። መጽሐፍ ላይ ነው እኮ የምታነቡት። እዛም ከፍታ አንብብ፣ መጽሐፍ ቅዱስ አንብቢ። በቅንነት የሚሄዱትን ከመልካም ነገር አያጓዳቸውም። አይ በቃ አያሳጣም። በቃ መልካም ነገር ያገኛል። ሁሌ መልካም ነገር በሄድክበት ሁሉ መልካም ነገር። ለምንድን ነው? ለቅኖች እኮ ነው። እግዚአብሔር ለቅኖች መልካም ነገር ሁሌ something good happen to me ነው። Something good happen to me right now። ቅና ቅነ በጣም ቅን ከልብ ልንገር፣ ቅን አለች። አሁን በጣም የእኛ ወዳጅ አለች እዚህ ኤሚ ትባላለች። ከልብ ልንገርህ በጣም ታማ ነበር። እግዚአብሔር ከካንሰር ፈወሳት፣ ጸለይኩላት፣ ጌታ ፈወሳት። እስቲ ነገሮች ግን እስቲ በጣም ቅን ናት። በቃ የምታደርገው ቅንነት እዚህ አሁን ራሱ ለእኔ ዘመዶች ሲመጡ እኔን ራሱ ለእኔ ለዚህ ለቤታችን በጣም በቃ የምታደርገው ቅንነት ከልብ ልንገር የሚያስገርም በቃ ያላት ቸርነት ማለት ነው። እስቲ አምናለሁ ትጸልያለች ምናምን ትመጣለች፣ ከነገሩ ሁሉ ትመጣለች፣ አይቀርም መምጣቷ ታምናለች። እና ከካንሰሩን ጌታ ፈውሳት። ይኸውልህ እግዚአብሔር ወገኖች ቅኖችን ይታደጋል። ሌላ ደግሞ ከመልካም ነገር አያሳጣህም እግዚአብሔር። ከመልካም ነገር እግዚአብሔር አያሳጣህም። መዝሙር 34:10 ላይ እግዚአብሔር የሚፈልጉ ሁሉ ከመልካም ነገር አይጓደሉም ይላል። እግዚአብሔር የሚፈልጉ ከመልካም ነገር አሁንም እዚህ ላይ እግዚአብሔር ቅኖችን ከመልካም ነገር አያጓድልም። ምንም ትግል አያስፈልግም። ቅን መሆን ብቻ መሆን ነው። ቅን መሆን ነው። ቅን መሆን ጠማማ ሆነ never expect። ጠማማ ሆነሽ never expect። እንደውም እግዚአብሔር ይገለብጣቸዋል እነሱ። ቅን ሆነ ግን መልካም ነገር ያገኛል። በቃ ሁሌ መልካም ነገር ቤትሽ በመልካም ነገር ይሞላል። ሁሌ መልካም። ለምንድን ነው ቀና? እግዚአብሔር ለቅኖች መልካም ነገር ያደርጋል፣ መልካም ያደርጋል። አሜን። ፓስተር ተስፋዬ እሰይ ውይ ደስ አይልም? ቅን መሆን አይመረጥም? ታዲያ አትፈልጉ? You don't need that one። ምን ነካ ፓስተር ተስፋዬ እባክህ፣ ምን ቅንነት ምናምን ምን ቅን ምናምን ምን ያደርጋልኛል ምናምን ተው ደግ ደወረ በዋል አልኩ። ቅኖች ቅንነታቸው ትመራለች። ጠማማ ሆነ ጠማማነት ነው የሚመራ እየመራ ያለው እሱ ነው። እሱ ደግሞ ወደ ሲኦል ነው የሚወስድ። ያ እንድትገባ የእግዚአብሔር ፍቃድ አለ አልኩ። ሴጣን ተጣሞ በቃ እሱ already ፍርድ ተፈርዶበታል። ምንም ፍርድ አይጠበቅም። እሱ አንድ መልአክ እየጠበቀው ነው። እሱ forever በቃ የሚያወጣበት በቃ forever በቃ አሁን የዚህ ዓለም ገዢ ነው። ገባ? የዚህ ዓለም ገዢ ይመጣል አለ። በእኔ ላይ አንዳች የለውም አለ። ገባ? አሁን እንዲህ act እያደረገ ያለው ክፋት እያደረገ ያለው ምን መስላል? አሁን እዚህ በጣም እንትናን የገደለው አሜሪካ ነገር በጣም እግዚአብሔርን ስራ የሚሰራ ሰው ምን ይመስላል? ያስገደለው ማለት ነው። እየገደለ ሴጣን ሊሰርቅ ሊያርድ ሊያጠፋ ይመጣል። እኔ ህይወት ሊበዛላችሁ ሊተረፈረፍላችሁ መጣ ሆነ። ኢየሱስ የመጣው ሊገላችሁ ነው፣ ሊያሳዝን ነው ኢየሱስ የመጣው። እንደ ስታስብ ጴንጤ፣ አንዳንድ ሃይማኖተኛ ጴንጤ አለ፣ ሃይማኖተኛ ፓስተር አለ፣ ሃይማኖተኛ ምናምን። ቆይ ኢየሱስ ሊያሳዝን ነው የመጣው? ሊያሳዝናችሁ ነው የመጣው? ለምን እንዲሁ ዓለምን ወደደ እግዚአብሔር? ቆይ እግዚአብሔር ያሳዝንሃል ስታስበው? ህይወት እንዲበዛል እንዲትረፈረፍልህ መጣው አለ። ሌባውን purpose ነገረ፣ ሊገላል እየገደለ ያለው ቶርኔዶ አልኩ መንግስታትን የሚያናውጥ አላነበብኩላችሁ? ኢሳይያስ 14 ላይ ባለፈው አነበብኩላችሁ። ምድርን ያን የሚያናውጥ እሱ ነው፣ አጅሬ ነው። መሬት መንቀጥቀጥ እየሰራ ያለው ጎርፍ ምናምን እሱ ነው እንጂ እግዚአብሔር አይደለም። ጌታ ትሰማላችሁ አለ። ይሄንን ግን ይሄ ሁሉ act እያደረገ ያለው እግዚአብሔር አይደለም፣ አጅሬ ነው። የዚህ ዓለም ገዢ ሴጣን ነው። እያናወጠ ያለ ምድር በቃ በዘር እያባላ በቋንቋ እያባላ ዝም ብሎ በቃ በትዕቢት ምናምን ያለመገዛት በቃ ምናምን አለመገዛት ምናምን ምድር ላይ ራሱ አለመገዛት ለመንግስት አለመገዛት ምናምን ይሄ ሁሉ ትዕቢት ሰይጣን እየሰራ ያለው በቃ እሱ ወደ ጠማማ ነው የሚወስድህ፣ ወደ ትክክል ቦታ ይወስድ። መጨረሻ ትሞታለህ ወይ ንስሐ ሳትገባ ከጌታ ጋር ሳትገናኝ forever የማትወጣበት forever በቃ forever በቃ forever ምረት ብትጮህ የማታገኝበት እሳት ውስጥ ነው የምትገባው። እሱን ካላመን በግድ አላሳምንም፣ ማመን አለብህ አለ። እሱ ግን እንድትገባ የእግዚአብሔር ፍቃድ አለ። ስለዚህ ቅኖች እግዚአብሔር ከመልካም ነገር አንዳች አያጓድላቸውም። አሜን። I think አንደኛ እንትን ላይ ምዕራፍ 3 12 ላንብብላችሁ። ቅድም ነግሬያችኋለሁ። Okay። ሶስተኛ ደግሞ ቅን ስትሆን የእግዚአብሔር ፊት ባንተ ላይ ነው። የእግዚአብሔር ፊት ቅን ስትሆን እግዚአብሔር ፊቱ ባንተ ላይ ነው። በቃ ቅኖች የእግዚአብሔር አይኖ ያያቸዋል። እንዳትረሳ እግዚአብሔር ልብን ይመረምራል አልኩህ እኮ። ልብ ነው የሚያውቀው። ሰው ውጭ ነው የሚያየው፣ እግዚአብሔር ልብ ነው የሚያየው። እግዚአብሔር ከልብ ጋር ነው ያለው።
ምንድን ነው የተዘራው ልባችሁ ላይ አልኩ። ዛሬ ዘር ተዘርቶ አይደለ ችግር የተፈጠረው ምድራችን ላይ? ዘር ተዘርቶ ማለት ነው። ዘር ተዘራና የአንድ የሆነ ሀገር የሚባላው ምድራችን ላይ ዘር ተዘርቶበት አይደል? ግን ይሄ ቅንነት ከተዘራ ቅን ነው የምትሆነው። አሁን የእሱ ፊት ወደ እናንተ ነው። መጽሐፍ ቅዱስ ላንብብልህ፣ እንደዚህ ላንብብልህ እንትን ላይ፣ okay፣ እንትን ላንብብልህ መጽሐፍ ቅዱስ ላይ መዝሙር ላይ አቲ መዝሙር እንትን ላይ okay ላንብብልህ። Okay, thank you. Okay, ሶስት ሶስት okay ቀን ቆይ፣ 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 ይቅርታ ዘልዬው ነው። ይቅርታ አድርጎልኝ አንድ ጊዜ ቃል ዘልዬ ነው። Okay, ከመልካም ነገር አይጓደልም። Thank you. Okay, ቅን ስትሆን አሁን ፊቱ በአንተ ላይ ነው አልኩ። አንደኛ እንትን ላይ ጴጥሮስ ምዕራፍ 3 ላይ okay፣ ቅን ስትሆን የእግዚአብሔር ዓይኖች የእሱ ፊት በአንተ ላይ ነው። ቅን ስትሆን ማለት ነው። አንደኛ እንትን ላይ አንደኛ ጴጥሮስ ምዕራፍ 3 12 ላይ የእግዚአብሔር ዓይኖች ወደ ጻድቃን ነው፣ የጌታ ዓይኖች ወደ ጻድቃን ነው፣ ጆሮቹም ለጩኸታቸው ተከፍቷል ይላል። መዝሙር 11 6 ላይ እንደዚህ አለ፣ እግዚአብሔር ጻድቅ ነው፣ ጽድቅን ማድረግ ነው። አሁን የእሱ ፊት እነግርሃለሁ፣ የእግዚአብሔር ፊት ወደ ቅኖች ነው። ፊቱ ሁሌ ያያል ቅኖችን፣ ቅኖችን ይመለከታል። የጌታ ፊት ማለት ነው። የእግዚአብሔር ፊት ማለት ነው። ያያል፣ ቅኖችን ይመለከታል። አልኩህ እኮ ቅድም አሁን እንትና አጋር ኤልሮይ አለች። ቅድም ነግሬያቸዋለሁ። ኤልሮይ አለች፣ የሚያየኝን አየሁት አለች። ከዛ ምንም ስላለ እግዚአብሔር የተዋት መሰለ እንትና፣ ምክንያቱም ከአብርሃም ጋር connection ስላላት ነገራት ምን አይነት ሰው እንደሚወለድ፣ ኤሳዊያዊ ሲወለድ ማለት ነው። ግን እግዚአብሔር ግን አልተዋትም። አሁን ቀን እንትን አንብበልህ ክፍል 1 ላይ okay እንትን ላይ ላንብብልህ። ሌላ ቅድም ነግሬሃለሁ። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮቹም ወደ ጩኸታቸው ነው። መዝሙር ምዕራፍ 11 6 ላይ 11 6 ላይ እንደዚህ አለ። Okay, እግዚአብሔር ጻድቅ ነው፣ ጽድቅን ማድረግ ይወዳል። እግዚአብሔር ምንድን ነው? ጻድቅ ነው፣ ጽድቅን ማድረግ ይወዳል። ቀጥሎ ላንብብ። ይወዳል። ቅንነት ፊቱን ታየዋለች። ምሳሌ 11 ቁጥር 6 ላይ እግዚአብሔር ምን አለ? ጻድቅ ነው፣ ጽድቅን ማድረግ ይወዳል፣ ቅንነት ፊቱን ታያለች አለ። አየህ፣ ቅንነት ፊቱን ታያለች። አየህ፣ ቅን ስትሆን የእሱ ፊት አለ ማለት ያያል፣ ያይሻል ማለት ነው። አንደኛ እግዚአብሔር ምንድን ነው? ጻድቅ ነው። ምን ይወዳል? ጽድቅ ማድረግ። ቅድም ነገርኩህ። ጽድቅ ማድረግ ይወዳል። ጽድቅ የተቀበልከው ጴንጤውም ልትኖርበት ነው፣ ልትኖርበት ነው። እሱ ጻድቅ እንደሆነ ጽድቅን የሚያደርግ ነው ያለው፣ በእርሱ ይኖራል። እንደውም ፍርድ እንዳለ ይናገራል። እግዚአብሔር እኮ ትክክል ያደረገን ጻድቅ ልንሆን ነው። Right ጻድቅ ማለት ነው right stand with God ማለት ነው። ያለምንም ኩነኔ ያለምንም ሽንገላ በፊቱ የምንቆምበት ጸጋ ነው። Right ያደረገን ይሄ ጽድቅ ነው። ትክክል እንድንኖር እኮ ነው። ትክክል እንድትኖር፣ ትክክል እንድትናገር። ጻድቅ ሐሰትን ይጠላል ይላል ምሳሌ 13 ቁጥር 5። ጻድቅ ሐሰትን ይጠላል። አየህ አሁን እግዚአብሔር ጻድቅ ነው፣ ጽድቅን ማድረግ ይወዳል እግዚአብሔር። ቅንነት ፊቱን ታያለች አለ። አየህ ቅን ስትሆን ቅድም ነው የጌታ ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ነው። ያያል እግዚአብሔር። የጌታ ዓይኖች ወዴት ናቸው? ወደ ጻድቃን። ይህን right ወደ ተቀበሉ፣ right በሚኖሩ፣ right የሚናገሩ፣ right የሚያገለግሉ፣ አገልግሎትሽ ራሱ ትክክል፣ ምንም አይነት ገንዘብ የሌለበት motive ትክክል እንዳትረሳ። እግዚአብሔር motive ን ነው የሚያየው። ትዝ አይልም በለዓምን መልአክ ልኮ ሲያስጠነቅቀው አህያቷ ስትናገር ሰውየው እየደለለ ነው፣ በብር ተሸንፎ ነበር በለዓም እኮ። እግዚአብሔር ማስጠንቀቂያ ሰጠው። ምንን ነው የምትናገረው አለ። አየስ አገልግሎት ራሱ ቅንነት የተሞላበት፣ አገልግሎትሽ ቅንነት የተሞላበት። ቅንነት ከሌለ የእሱ ፊት የለም እንጂ እሱ ያያል፣ ቅኖችን ያያል። እግዚአብሔር ይመለከታቸዋል። ቅናት ከዛ ካለችበት ያወጣታል። ልክ ዳንኤልን ከአንበሳው እንዳዳነ ማለት ነው። ምንም አይነት የዶክተር ሪፖርት ሁሉ ይሻራል። ምንም አይነት የተጻፈብህ ደብዳቤ የሃማ ምክር ሁሉ ይፈርሳል። የሃማ ምክር ትዝ አይልም? እንደ መርዶክዮስ የተባለ ሰው በእግዚአብሔር ቁጭ ብሎ ቀን አስቴር እንኳን አላወቀችውም። ተጠንቀቂ አላት።
ምን ይመስላል? እግዚአብሔር የመርዶክዮስን ስፍራ የሃማን ስፍራ አልሰጠውም። መርዶክዮስ ሃማ ገመድ ፈረስ አልጎተተም። እ? እግዚአብሔር አልመጣም። መርዶክዮስ በእርግጥ የክርስቶስ ምሳሌ ነው፣ የእኛ ኢየሱስ ምሳሌ ነው። ግን እግዚአብሔር ይታደጋል። የሃማ ምክር አልፈረሰም። የሃማ ደብዳቤ አልተገለበጠም። ይኸውልህ እግዚአብሔር ይህን ነው የሚያደርገው። ቅንነት ምን አለ? እግዚአብሔር ምን ይወዳል? ጽድቅን። እግዚአብሔር እንዳትረሳ፣ እግዚአብሔር ጻድቅ ነው። ጽድቅን ማድረግ ይወዳል ነው። ቅንነት ፊቱን ታየዋለች። በቃ ቅንነት ፊቱን ያህል፣ ቅን ስትሆን ፊቱን ያህል። አሜን አሜን አሜን። እናመሰግናለን። Okay. እግዚአብሔር ራሱ ታውቃላችሁ የሚፈርደው ዓለምን ራሱ በቅንነት የሚፈርደው፣ በቅን ነው የሚፈርደው እግዚአብሔር። እንዳትረሳ እግዚአብሔር ከቅኖች ጋር ቅን ነው። በቃ ከአንተ ጋር ይስማማል። ቅን ስትሆን ይስማማል። እንዳትረሳ ሁለት ሰዎች ሳይስማሙ አብሮ መሄድ አትችልም። ጠማማ ሆነ ጴንጤ ውስጥም ሆነ ጠማማ ሆነሽ አይሄድም ከአንቺ ጋር። ቅን ስትሆኚ አለ አለ እግዚአብሔር አለ በመደሪያው ያለች ዘምረ አለ እግዚአብሔር። እግዚአብሔር ነው የሚያየው፣ ሰው አይደለም። እግዚአብሔር እንዳትረሳ፣ ሰው ውጭ ነው የሚያየው፣ እግዚአብሔር ግን ልብ ነው የሚያየው። አሁን እግዚአብሔር ምን ላሳያችሁ። አቲ መዝሙር ላይ 9 ቁጥር 8 ላይ እንደዚህ አለ፣ እርሱ ዓለምን በጽድቅ ይፈርዳል፣ አሕዛብን በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ይሆናል። አሕዛብን በምንድን ነው? በቅንነት ይዳኛል። በጽድቅ ይፈርዳል፣ አሕዛብን በቅንነት ይዳኛል። እግዚአብሔር ለድሆች ምንድን ነው? መጠጊያ ነው። እንዳትረሳ፣ ለድሃ ስታበደር ለእግዚአብሔር እንዳበደርክ ነው። በጣም ነው በጣም እኔ appreciate የማደርጋቸው እነዚህ ጋዜጠኞች እነ ስርክፍ እግዚአብሔር ይባርክ። እኔ ጸልይላቸዋለሁ። More ጌታ ደግሞ አይናቸውን እንዲከፍት ገባ ወደ ኢየሱስ ገባ የሚያደርጉ አሁን ዱካሾ የሚሰሩ ብዙ አሉ ጋዜጠኞች የሚታደጉ ማለት ነው። በቃ እንደሚሰሩ ድሆችን የሚተባበሩ እግዚአብሔር ከነሱ ጋር ነው። በቃ ያለው አመፅ እንግዲህ ምድራችሁ ላይ እየገለጡላችሁ ነው። መዓት አመፅ፣ መዓት አመፅ የዩቱብ መጣ እየገለጠው ነው። ምን በጣም እኮ ደስ ይላል። የሚናገር ያልሰማነው ነው እንጂ ያለው ያልተደረገ ምንም የለም ይላል። ያማነው ዱካሾው ያልሰማነው ነው ያለው አመፅ ምድራችን ላይ ያለው ክፋት፣ ተንኮል፣ ሴቷም ወንዱም በቃ አየህ ጠምም ያሉ የተጣመሙ ማለት ነው። ተጣመዋል። በቃ ጠምም ብለዋል። በቃ ከተጣመምክ ተጣመምክ ነው። አየህ እግዚአብሔር ካልረዳ ከተጣመምክ ጥምም አልክ። አልኩህ እኮ ጳውሎስ ማስጠንቀቂያ ሰጠው ጌታ። ተጣሞ ነበር በሃይማኖት ስንት ሃይማኖት የተጣመመ ሃይማኖት አለ። ስንት ጠምም ያለ እነሱ ተጣመው ሰውን የሚያጣምሙ ማለት ነው። ሃይማኖት ብቻ እየሰበኩ ሰዎችን እንደዛ ብሎ ነገር የለም። ኢየሱስ ሃይማኖት አይደለም። ኢየሱስ እኔ ሃይማኖት ነኝ፣ ጴንጤ ነኝ፣ ኦርቶዶክስ ነኝ፣ ካቶሊክ ነኝ፣ ሙስሊም ነኝ ብሎ አላለም። ህይወት ነኝ ነው ያለው። በቃ ህይወት ነኝ ያለ። እኔን ያገኘ ህይወትን ያገኛል። እኔን ያገኘ እኔ ብርሃን ነኝ ያለ። እኔ ያለ የሚከተለኝ ሁሉ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ሃይማኖቱ የሆነ ጨለማ የተመላለስክ በጨለማ የተባላ በዘር እየተባላ ምን አይነት ሃይማኖት ነው? ሃይማኖት ነው እሱ። ትክክል ተጣመሃል እንጂ መመለስ ነው፣ መመለስ ነው። እግዚአብሔር ምን አለ? ዓለምን በጽድቅ ይፈርዳል፣ አሕዛብን በቅንነት ይዳኛቸዋል። እግዚአብሔር ለድሆች መጠጊያ ነው። እልልልልልልል እሰይ የኔ አባት የድሃ አምላክ እግዚአብሔር ሁሌ ድሆች እንደ ምነካ በጣም ድሆች በጣም ወሳኝ ነው። ሁሌ እግዚአብሔር ይታደጋቸዋል። እኔ እንደው ብነግራችሁ ታሪክ መጽሐፍ አይበቃም። እግዚአብሔር እንዴት ሲታደገን እኛ ድሮ በቃ እናቴ በጣም እሱ ታሪክ ተው፣ እሱ ሌላ ታሪክ ነው። እሱ ሌላ ታሪክ ነው። ተው፣ ሌላ ታሪክ ነው እሱ። አሜን። Okay ላቲን ላንብብላችሁ ሌላ 3 ላይ okay። ሌላ እንትን ላንብብላችሁ። Okay። ሌላ የቅን ራሱ ትውልዱ የተባረከ የእግዚአብሔር ቃል ይነግር መዝሙር 112 ቁጥር 2 ላይ እንደዚህ ይላል፣ ቅኖች ትውልድ ይባረካል። የቅኖች ትውልድ ሁሉ ይባረካል። የቅኖች ትውልድ መዝሙር 112 ቁጥር 2 ላይ የተባረከ ነው። የቅኖች ትውልድ የተባረከ ነው። በቃ በቅን ናቸዋ።
ቅድም ነገርኩህ። እግዚአብሔር ከቅኖች ጋር ቅን ይሆናል። እግዚአብሔር ከቸር ጋር ቸር ይሆናል። ከንጹህ ጋር ንጹህ ይሆናል። እግዚአብሔር ከጠማማ ጋር እህ እህ እነቃ ፓስተር ተስፋዬ ጠማማ ነው እግዚአብሔር አይደለም፣ አይደለም። እግዚአብሔር ይለቅሃል፣ በቃ ይተዋል። የት ትደርሳለህ ይልሃል። የትም የምትደርሰው ነገር የለም ወደ እግዚአብሔር ካልተመለሳችሁ ማለት ነው። እግዚአብሔር በቃ ጠማማነት በቃኝ፣ ይህን ቀን ነው የሚያስፈልገው፣ ወደ አንተ ልምጣ፣ በቃ በቃኝ ስትል ይጠብቅሃል እግዚአብሔር። ጊዜ ይሰጣል፣ እድሜ ይሰጣል። አልኮ አንድ ቀን ሲነጋ እድሜ ሰጥቶ ነው። ምክንያቱም ይህን ቀን ሲሰጠኝ እኔ ምሕረቱ ነው። ከአልጋ ላይ መነሳቴ ምሕረቱ ነው። መተንፈሴ እቺ እስትንፋስ ሁሉ የእሱ ነው፣ ትሄዳለች። ምን አይታል? ሬሳ አይታል ሲተነፍስ check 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 ትንፋስ የለም። Check ሄዷል። በቃ እቺ አልጎ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን ነው የሚለው። እቺ እስትንፋስሽ ትሄዳለች፣ ትዘጋለች፣ ጸጥ ትላለህ። ጉድ ፈላ። ከዛ በኋላ ጉድ ይፈላል። ይሄ ሁሉ የእግዚአብሔር እንደሆነ አላወቅም። እስትንፋስ ሰጠ everything ኦክሲጅን በደንብ ተመጣጥኖ እንድትስብ ያደረገ አላየህም? እንደ እኔ እናቴ አስም ነበረባት፣ በጣም ነበር የምትሰቃየው። ሳላየህም የምትሰቃዩ በአስም ምናምን። አንተ ቆንጆ ትተነፍሳለህ። እግዚአብሔር አመጣጥኖ ሰጥቶሃል ኦክሲጅን ምናምን። እንደው አሁን over ቢሄድ ምን ይመስላል? አሁን የምንተነፍሰው አየር over ቢሆን እንዳለ በዓለም ላይ ያሉ ጫጥ እንደ ስልጣን ሚሳይል አለው እኮ ኒውክለር አለው ምናምን ጸጥ ይላል። ከነ ኒውክለሩ እዛ ይደቃል። ከነ ኒውክለሩ የሚደቀው ኒውክለር ኖር ነው አልኖር ነው። እንደው እግዚአብሔር አመጣጥኖ ነው የሰጠ አየሩን። አሜን በል አመስግን እግዚአብሔርን። ትተነፍሳላችሁ። የምታውቁት አልኩ። አንድ ሰው በጣም አንዴ በጣም ሀብታም ነው። በጣም በቃ ምንም ግራ በቃ እንደ የተጣመመ አለ ሀብታም አልኩ። ዘንድ ስንት የተጣመመ ሀብታም አለ። ጠማማ ሀብታም፣ ጠመም ያለ በቃ የተጣመመ ትክክል ያልሆነ ማለት ነው። አንድ ቀን መተንፈስ አቃተው። ሐኪም ቤት ገባ። ሐኪም ቤት ገብቶ ወደ ስንት ሺህ ብር ተጠየቀ፣ ኦክሲጅን ሊሰጠው ማለት ነው። ከዛ ተሽሎት ወጥቶ እግዚአብሔርን ማመስገን ጀመር። አባዬ እንዲህ በነፃ እየወሰድኩ አየር አለ። እዛ ስንት ሺህ ብር ጠይቁኛል። አየህ የሚገባችሁ ነገሮች ስትገቡ ነው እንጂ ወገኖቼ፣ እግዚአብሔር የቅርብ አምላክ ነው፣ የሩቅ አምላክ አይደለም። ስለዚህ የቅኖች ትውልድ ምናምን ይባረካሉ። ምሳሌ 11 ቁጥር 3 ላይ እንደዚህ ነው። ቅድም ነግሬያቸዋለሁ። ቅኖች ቅንነታቸው ትመራቸዋለች። ምናቸው ነው የሚመራቸው? ቅንነታቸው። በቃ ቅንነት ይመራሃል። I think ስንት ሰዓት ሆነ? Okay ዛሬ early ልጨርስ ነው ማለት ነው። ግድ ቁጥር 1 እናድርገውና እዚህ ጨርሳለሁ። I think ጨርሳለሁ። አይሻልም? ይሻላል መሰለኝ። አይሻልም? እንደምን ይመስልሻል? Okay ቅኖች ምናቸው ትመራቸዋለች? ቅንነታቸው። በቃ ቅንነት ይመራሃል። ቅን ይመራሃል። የቱ ነው እየመራ ያለው? ቅንነትሽ ይመራሻል። ጠማማውስ ፓስተር ተስፋዬ ጠማማነቱ እየመራው ነው። በቃ ነገረ ስራ ሁሉ ጠማማ ነው። በቃ በር ላጅሬ ከፍቷል። ለዲያብሎስ እድል ፈንታ አትስጡ ይላል እግዚአብሔር ቃል። ላጅሬ በር ከፍተሃል። ግን እግዚአብሔር ቅን ስትሆን በቃ ይመራሃል፣ ይታደግሃል። የቅኖች ጽድቃቸው ትታደጋቸዋለች። እግዚአብሔር ከቅን ጋር ቅን ነው፣ ከንጹህ ጋር ንጹህ ነው፣ ከቸር ጋር ቸር ነው። ስለዚህ I think ዛሬ የሚበቃኝ ይመስለኛል። ስለዚህ I think ቁጥር 2 ስለምሄድ ይበቃኛል። ምን እያልከን ነው ዛሬ? ምን እናድርግ? ፓስተር ተስፋዬ ና ወደ ኢየሱስ እና የድንጋዩን ልብ አውጥቶ የሥጋ ልብ ይሰጥሃል። ልብን ስጠው። አብሶ ምሳሌ 23 ላይ ቁጥር 6 ላይ ልጄ ሆይ ነው 26 ላይ ልጄ ሆይ ልብን ስጠኝ ነው የሚለው። እንዳትረሳ፣ ቅንነት ሁሉ የሚፈጸመው ፍቅር ሁሉ ያለው ልብ ላይ ነው። እግዚአብሔር አሁን ፍቅሩን በልብ ላይ ነው የሚያፈሰው። በቃ ልብን ስትሰጠው ያፈሳል ፍቅር። በቃ ከዛ ታያለህ። ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ ፍቅሩ ነው የማረከኝ፣ እኔን ሰው አደረገኝ። በቃ ፍቅሩ ይማርካል። የእግዚአብሔር ፍቅር ማለት ነው። እንዳትረሳ፣ እግዚአብሔር ፍቅር ነው። እግዚአብሔር ጻድቅ ነው።
እንደውም አብሶ እግዚአብሔር ፍቅር ማለት ነው ፍርድ፣ ቅንነት ነው፣ ፍርድ ነው፣ ቅንነት ነው፣ ርኅራኄ ነው። እግዚአብሔር ርኅሩህ ቅን ነው። እግዚአብሔር ርኅሩህ ነው። እግዚአብሔር አይቃወማችሁም። እግዚአብሔር አይቆጣችሁም። እግዚአብሔር በፍጹም በሽታ አይሰጣችሁም። በፍጹም በፍጹም የለም። ከየት አምጥቶ ይስጣችሁ? ኢየሱስ መጥቶ ከፈለ። ከየት አምጥቶ ይስጣችሁ? እግዚአብሔር ሰጠው። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ትዝ አይልም ኢዮብ ይላሉ አንዳንዱ። እሱ ወሰደ ምናምን። የት ነው የሚወስደው እግዚአብሔር? እግዚአብሔር ነው። እግዚአብሔር ረጅም ዕድሜ ያጠግብሃለሁ ብሎ ቃሉን ይጻራል ማለት ነው። እግዚአብሔር በረጅም ዕድሜ ወደ መቃብር ትገባለህ ብሎ ቃሉን ይጻራል ማለት ነው። ወሰደው እግዚአብሔር ምናምን። እኔ የማውቀው ሶስት ሰው ነው ወሰደው፣ ሄኖክ፣ ኤልያስና ኢየሱስን ወሰደው አይደለም። ገባ ግን እዛ ትሄዳለህ። ግን እግዚአብሔር ቃሉን ነው የሚያከብረው። ቃሉን ያከብራል። ረጅም ዕድሜ ያጠግባለሁ ብሏል። ማዳኔንም አሳያለሁ ብሏል። በረጅም ዕድሜ ወደ መቃብር ትገባለህ ብሏል። ረጅም ዕድሜ ያልኩህ 120 ዓመት ራሱ እኮ እርግማን ነው። ሰው 120 ዓመት ብቻ አልነበር። Teenager በብሉይ ኪዳን ላይ 400 ዓመት ምናምን teenager የምናውቀው ገባ እንደ አላን በመጽሐፍ ቅዱስ ግን ይሄ ሁሉ ኃጢአት ነው ያመጣብን። እንደዚህ ያሳጠረው ነገሩን ያሳጠረው አመፅ በኖህ ዘመን ትዝ አይልም እግዚአብሔር እንዴት እንዳጠፋቸው? በኖህ ዘመን እግዚአብሔር ኖህን አገኘ፣ መርከብ ስራ አለው፣ እሱና ቤተሰቦቹ ዳኑ። ከዛ እግዚአብሔር አጠፋ። ግን ደግሜ ኖህ ያቀረበው መስዋዕት ደግሞ ሁለተኛ ምድር እንደዛ አላጠፋም አለ እግዚአብሔር። እንደምነካ እግዚአብሔር ይህ መሬት መንቀጥቀጥ፣ አሜሪካ አሜሪካ የእግዚአብሔር ቁጣ አሜሪካ ናት። አሜሪካ ተሳስተሃል። የእግዚአብሔር ቁጣ ከጀመረ አንተ ያለበት ሀገር ነው ያለሽበት ሀገር ነው የሚጀምረው የእግዚአብሔር ቁጣ ማለት ነው። አሜሪካ እንደው ሲፈርድ ማለት ነው እኮ ራስን ጉድፍ ሳታወጣ የራስሽን ጉድፍ ሳታውጪ አሜሪካ ቁጣ ባድማ የምትሆን አሜሪካ ናት ምናምን ግን ሮጦ ይመጣሉ እዚህ ሮጦ ይመጣሉ። እንደዛ ብሎ ነገር የለም። ሞኝ አትሁን። ሁሉም ኃጢአትን ሰርቷል ነው የእግዚአብሔር ቃል። የእግዚአብሔር ክብር short ሆኗል። ሁሉ በምድር ላይ አለ። አንድ ሕፃን ልጅ ኃጢአተኛ ነው። ኃጢአት ሰርቷል፣ ኃጢአት ሰርቷል፣ ኃጢአተኛ ነው። ኃጢአት ሰርቷል ሕፃን ልጅ አልሰራም፣ ግን ኃጢአተኛ በማን? በአዳም። ሁላችንም በአዳም ነው ኃጢአተኛ ሆነ ኃጢአት ሰርተናል። ሁላችን በአዳም ነው። በአንዱ አለመታዘዝ ኃጢአት ወደዚህ ምድር ገባለ። እዛ ሮሜ ምዕራፍ 5 ቁጥር 19 ላይ በአንዱ መታዘዝ ደግሞ ጽድቅ። አሁን አየህ፣ በኢየሱስ መታዘዝ ነው የምንሆነው። አሁን እኛ በእሱ ስር ነው መሆን ያለብህ። ክራውን ክርስቶስ ነው በእግዚአብሔርና በሰው መካከል ያለው። እግዚአብሔር ዓለምን እንዳያጠፋ እንዳያጥቦቶስ አላነበብኩም? 2:5-6 አንብብ እንጂ። ሰው የሆነ ክርስቶስ አማላጃችን ኢየሱስ፣ ጠበቃችን ኢየሱስ፣ የሚመጣ ኢየሱስ። ግን ይሄ ቅንነት ዛሬ ቁጥር 1 ቅን ቅን ቅን። እግዚአብሔር ጽድቅን ወደደ። እግዚአብሔር ጻድቅ ነው፣ ጽድቅ የሚያደርገውን ይወዳል። ቅንነት ፊቱን ታያለች። በቃ ያያል እግዚአብሔር ያይሻል። ቅንነሽ ያይሻል። እንዳትጤ። አንዳንድ ሰው ሊያስጥል ይፈልጋሉ ይህን ቅንነት። እንዳትጤ፣ እንዳትጥል። ሁሌ ቀን እግዚአብሔር ያያል፣ ይታደግሃል። ቃልኩ ቅንነት ጽድቃቸው ትታደግ። እነ ዳንኤልን ካዳነ ከአንበሳ አፍ ምን መሰለህ፣ ከተራበ አንበሳ። ቅድም ነገርኩህ። አሁን እንትን ላይ ንስር ክንፍ ላይ የሚሰራ ወንድማችን ልዑል ስንት ቀን ነው በቃ የሚያደርገው ስራ ሁሉ ቅን ነው። ቅን ነው። ምን ይመስላል? ቅን እንደዛ ተመልከት፣ ሰይጣን እንዴት ብዙ እንደሚዋጋው ማለት ነው። ግን እግዚአብሔር ሲታደገው ምን ይመስላል? መታደግ ምናምን ስንት እሱ ከሚያወጣቸው ሰዎች አይታቸው በቃ ሊገደሉ ታስረው የምላል መድኃኒት እየሰጡ ሀብታም ሰው አላያችሁም? ተፈሪ የሚባል ቅን ሰው እግዚአብሔር እንዴት እንደታደገው በቃ በንጋታው እኮ በቃ ሊገሉ ታስበው እኮ ነው እሱ የደረሰላቸው፣ ወንድማችን ልዑል የደረሰላቸው እየሄደ እየታደገ ሰዎችን ማለት እግዚአብሔር ታዲያ እሱን አይታደግ ይመስልሃል? ቅን ነው። እንዳትረሳ አሳይ ያለ ቁጥር ለቅኖች ብርሃን በጨለማ ይበራል። ብርሃን ያበራላቸዋል፣ ወደ ብርሃን ያመጣቸዋል። እነዚህን ሰዎች ማለት ነው። ልክ ቆርኔሎስ እንዳመጣ ማለት ነው። ቆርኔሎስ ቅን ሰው ነው። በቃ ቅን ሰው በስልጣን አለው፣ ግን ቅን ሰው ይጸልያል። በሚጸልይበት ጊዜ መልአክ የመጣው ከዛ ጴጥሮስን ጥራ ነው። ለነዛ ሰዎች እግዚአብሔር መንገድ ያዘጋጃል። የመዳን መንገድ ለቅኖች ማለት ነው። መንገድ ያዘጋጅላቸዋል። ከዛ በኋላ እኔ ድሮ እዛ ኬንያ እያለሁ እንግዲህ ነግሬያቸዋለሁ። ኬንያ ማለት ካምፕ ቲካ ነበረን። ቄራ ሻይ ቤት አለ። ደረታችን የነፋን እኛ ነን። በቃ የምንታየው ማለት ደረት ፓስተር ተስፋዬ ደረት ቄራ ልጅ ምናምን ቄራ ሻይ ቤት አለ። እዛ ያሉ ክርስቲያኖች ጴንጤዎች ሁሌ እኔ ላይ አንተ ሩቅ አይደለም ይሉኛል። ማለትም ሻይ ቤት አለን በቃ እኔ የምሰጣቸው ሰዎች እዛ ብር እሰጣለሁ። በቃ እንዲፈልጋል በቃ ለቅኖች ብዙ አስታውሳለሁ። እነዚህን ኮሎኔል ዋቅጅራ አየር ኃይሎች ሁሉ መጥተው እነሱን ሁሉ እንደበድባለን ብለውን አንድ ሰው ይነካል ብዬ ግቢ ውስጥ እዛ ቲካ ሊደበድቡ እነዚህ አየር ኃይሎች መጡ። ያን መንግስቱ ሲወርድ ማለት ነው። አንድ ሰው ይነካና ብዬ እንደውም መርቀው ነው የሄዱት እነሱ። ግን በቃ ገንዘብ ሰብስቤላቸው አንድ ሰው እንደብድባቸው ብለው ማለት ነው። እዛ ያሉ ወያኔዎች ማለት ነው። እዛ ካምፑስ የነበሩ አንድ ሰው ይነካል ብዬ እኛ ነን ጦር ልባችን ምናምን ደረታችን ይነፋን ነው። ግን መጨረሻ እነዛ ክርስቲያኖች አንተ ሩቅ አይደለም ይሉኛል። አንተ ትመጣለህ ይሉኛል። አንተ ቀን ያያችሁ ቅን ስትሆኑ ያመጣቸዋል እግዚአብሔር። በቃ ወደ ብርሃን ያመጣሃል። ቅን ስትሆኚ ተዋት። ያቺ ቅን ሰው እግዚአብሔር ብርሃን ያበራላት። አሳያቸዋል ቁጥር 2 ላይ አንተ ሁሌ ሩቅ አይደለም ይሉኛል። ሁሌ ነው የምከራከራቸው፣ ሁሌ እከራከራቸዋለሁ። የእናቴ የአባቴ ሃይማኖት፣ የሀገራችን ሃይማኖት። አንዴማ እዛ ካምፕ ውስጥ ኢትዮጵያን የሚወክል ሃይማኖት ሲባል እኛ ነን አሉ እነሱ ጴንጤዎቹ። ብዬ ተነሳው። እንዴት ኦርቶዶክስ ሴት ብዬ እኮ ነው ደረቴ ነፍቼ ምናምን እንዴት እኛን ምናምን። ከዛ ግን ያሉት ነገር አልቀረም። መጣሁ ወደ ብርሃን አመጣኝ ጌታ። እዛ ሆኜ በፓስተር ዳንኤል ጌታን ተቀበልኩ። ከዛ በፓስተር ቶሎሳ ተጠመቅኩ። ከዛ ፓስተር ቶሎሳ ደግሞ እኔ ላይ ያለውን ቀንበር ሰባበረ። ሲያስተምር ማለት ነው። ያስተምራል። እሑድ እሑድ ሁሌ ካሴት እገዛለሁ። ታክሲ ነበር የምሰራው አትላንታ እያለሁ ማለት ነው። የቄሱ ትምህርት ነው የምሰማው። ቀንበሬን ከላይ ላይ የሃይማኖት ቀንበር ሰበር ሲሰብክ ፓስተር ቶሎሳ። አያችሁ፣ ቅን ስትሆኑ ትኖራላችሁ። አንበሳ እኮ አይበላም ብዬሃለሁ እኮ አልኩ። ምንም ማለት የዶክተር ሪፖርት በአንተ ላይ power የለውም። ምንም ማለት ዶክተር መድኃኒት የለውም ብልህ ትታደጋለህ። እግዚአብሔር ቀና ቀነሽ። ስለዚህ I think ይበቃኛል። ቁጥር 1 ያበቃል። ኧረ ተይ በቃ በይ ተይ በቃ በይ በቃኝ። ስለዚህ ቅኖች ጽድቃቸው ይታደጋቸዋል። ጽድቅ የምታደርጊው right ነገር ይታደግሻል፣ ይታደጋል፣ ይታደግ ግድ የለም። እግዚአብሔር ቀና ቀን ስለሆንክ እግዚአብሔር ምክንያቱም ቀና ቅንነት ነው እያደረክ ያለው፣ ቅንነት ነው እየሰራሽ ያለሽው። ጠማማ ነገር አይደለም። ጠማማ እባብ ነው ብያለሁ። ለእባብም አልበጀም። ይኸው እሱ አፈር እየላሰ ነው። እንደዚህ አልነበረ እባብ እኮ እግዚአብሔር ሲፈጥረው አፈር እንዲልስ አይደለም። ጭንቅላቱን በለው ምናምን ስናገኘው ምናምን እንደዛ። አሁንም ሴጣን ተረገጠ እንጂ ሴጣንም ተዋረደ እንጂ ውርደት ውስጥ ገባ። ይኸው እንረግጠዋለን። ሴጣን ራሱ አትቀርብም ነበር። ስልጣን በእሱ ላይ ተሰጠና ሚጎዳን የለም። መዳንተ ክፉ ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም። ጠብቁ ዘንድ መላእክቱ ስለ አንተ ያዛል። መልአክ ይታዘዝልሻል አልኩ። ቅኖች መልአክ ይጠብቃቸዋል። ይሄን እነግራቸዋለሁ። ቅኖች የእግዚአብሔር መልአክ ይጠብቃቸዋል። እግዚአብሔር መልአክ ይታደጋቸዋል። ከዛ ወደ ብርሃን ያመጣቸዋል። ልክ እንደ ቆርኔሌዎስ ያመጣቸዋል። ቃልጣትን ቁጥር ለታሳያቸዋል መጽሐፍ ቅዱስ ላይ ቅኖች እንዴት ስለዚህ ይበቃኛል። ይህን share አድርጉት። እዚህ ላይ ስትጸልይ ጌታን ስትቀበል ይሄ church አይደለም፣ church አይደለም፣ church አይደለም። ይሄ church ባለበት ቦታ ሄደህ ጌታን አግኝቻለሁ ብለህ ተማር፣ ደቀ መዝሙር ተማር፣ ያስተምሩሃል እግዚአብሔር ማለት church ሂድ፣ ከዛ ደህንነት ተማር፣ ያስጠምቁሃል። ፓስተር ተስፋዬ ነው ያለበት church የለም ካል ፓስተር ተስፋዬ አለማየሁ YouTube ላይ መዓት ነገር ጭኜላቸዋል። ደህንነት ተጭኗል። ደቀ መዝሙር ተጭኗል። ስለ ፈውስ ቃል ጭኛል። አረ ምን ያህል ጫነው አለ ፓስተር ተስፋዬ፣ ሁሉ ነገር ተጭኗል እዛ ላይ እና ተመልከቱ። ፓስተር ተስፋዬ ኑት እዛ ላይ በቃ ፓስተር ተስፋዬ አለማየሁ YouTube ላይ ደግሞ ፌስቡክ ላይ contact ኡ ላይ link አለ። Word of Faith click ስታደርጉ website ውስጥ ይከታቸዋል። Website home page ኡ ላይ ሬዲዮ አለ። ሚዲያማ ከገባችሁ እዛ ፓስተር ተስፋዬ ቆሞ ሲሰብክ መዓት መዓት ቦታ መዓት የ church ኣችን ሁሉ ታያላችሁ። እዛ ብዙ ያለ ዛሬ ተጫነ። አሜን። አጭር ጸሎት እጸልያለሁ። አጭር ጸሎት ነይ ወደ ጌታ እና ግድ የለም ተጣመ እስከ መቼ ድረስ ተጣመ እንቅልፍ። ለክፎች ሰላም የላቸውም ይላል እግዚአብሔር ቃል። ለክፉ ሰላም የለም። ክፉን በክፉ ፋንታ ክፉን መልስ ከቤቱ ክፋት አይርቅም ይላል። እንደውም ጨካኝ መላእክት ይታዘለታል ይላል። ጨካኝ መላእክት ይታዘለታል። እሱ በቃ ሲያስጨንቅ ነው የሚለው። እንቅልፍ ያሳጣል፣ ሰላም የለህም፣ ደስታ የለህም፣ እርካታ የለህም። በቃ ዝም ብለህ መኖር ምናምን ኖረ ሄደ በቃ እንደዛ ብሎ ነገር የለም። ስለዚህ ና ወደ ጌታ፣ ነይ ወደ ጌታ። አጭር ጸሎት ጸልይ። ሬዲዮ ላይም ስላለ ታንክ ሬዲዮ ላይ የት ሬዲዮ ላይ አጭር ጸሎት ጸልያለሁ። እኔ የምጸልየው ጮክ ብለህ ጸልይ። ጌታ ሆይ ግባ በለው፣ ልብሽ ስጪው። እኔ የምጸልየው ጸሎት ሬዲዮ ላይም ስላለ መንቀጥቀጥ ምናምን የለም። ማት ቦታ ይሄዳል። እናንተም ደግሞ ትልኩታላችሁ። ይሄንን እኔ የምለው ጮክ ብለህ ጌታ ኢየሱስ ሆይ፣ ሬዲዮ ላይ አለ። አሜን። ጌታ ኢየሱስ ሆይ በደሌን ኃጢአቴን በደምህ እጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ፣ እቀበልሃለሁ። ስለተቀበልከኝ ልጅህ ስላደረከኝ አመሰግንሃለሁ። በመንፈስ ቅዱስ ኃይል ሙላኝ፣ ሙላኝ በሉት። በኢየሱስ ስም ተሞሉ። ሙላኝ በሉት። በመንፈስ ይሞላል። በኢየሱስ ስም ተሞሉ። በኢየሱስ ስም አሜን፣ አሜን። Welcome ወደ ኢየሱስ፣ welcome ሬዲዮ ላይ። ይህን ካረ ቅድም ነግሬያለሁ። ፓስተር ተስፋ ያለማ YouTube፣ ተስፋ ያለማ ፌስቡክ ላይ ሬዲዮን አለን። 518 907 9015 ፌስቡክ ላይ ምን ልኬላችኋለሁ እኮ ማት website ምናምን ማት ማሺ አሉ ማሺ group ስላሉ። ስለዚህ ኢየሱስ ጌታ ነው። ሬዲዮን ክፈትና ስማ። ሌላ እግዚአብሔር ሆይ እናመሰግናለን። በኢየሱስ ክርስቶስ ስም ዜታ ቅኖች ቅንነታቸው ትመራቸዋለች። ቅኖች ጽድቃቸው ትታደጋቸዋለች። እግዚአብሔር ጻድቅ ነው፣ ጽድቅን የሚያደርግ ይወዳል። ቅኖች ቅንነታቸው ፊቱን ያያሉ ተብሎ ተጽፏል። ዛሬ በኢየሱስ ስም እናመሰግናለን። ይሄ ትምህርት ፍሬ ያፍራ፣ destiny ይቀየር። ማንኛውም ጠማማ ልብ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አባት ሆይ እናመሰግናለን። ከፍ ከበር ስለ ሁሉ ተባረክ። In Jesus name አሜን። አጭር ጸሎት አሜን አሜን። ስለዚህ ኢየሱስ ጌታ ነው። ጸጋ ብዝት ይበልላችሁ። I think ሬዲዮ ላቁማት። Thank you መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። እግዚአብሔር ተባረክ። መንፈስ ቅዱስ ተባረክ። Thank you መንፈስ ቅዱስ እናመሰግናለን። Thank you, thank you ተባረክ መንፈስ ቅዱስ እናመሰግናለን፣ እናመሰግናለን። እልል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